ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በርካታ የሶማሌ ልዩ ኃይል ተዋጊዎች ከኦነግ ሸኔ ጋር እየተዋጉ ሲሆን አዳዲስ ዘመናዊ መሳሪያ ወደ ውጊያው ይዘው መግባታቸው ተገልጿል። ይህ ክስተት ያለፈውን የኦሮሞና የሶማሊያ የብጥብጥ ታሪክ እንዳይደግመውም ተሰግቷል። ህዝባዊ መሰረት ያለው ኃይል ሁሌም አሸናፊ ነው። የሚያሳዝነው ለአንድ ቤተሰብ ህልውናና ለጥቂት የፖለቲካ ቁማርተኞች ስልጣን በማይመለከተው ጦርነት የሚረግፈው የሶማሌ ወጣት ነው። አቶ ሽመልስ አብዲሳ ኦሮሚያ ከኢትዮጵያ የእኛን ኃይል የገነባ የለም፣ እኛ ብዙ ተስፋፊ እያልን በሆደ ሰፊነት እያየን እንዳላየን የምንሆነው በወታደርም በዘመናዊ ትጥቅም በፖለቲካ አስተሳሰብም በሴራ ፖለቲካም አንሰን አይደለም። ይህንን ሁሉ ጦር ያዘጋጀ ነው ለማረስ ለመተኮስ ሳይሆን በድሮ ትርክ ተስፋፊ ሆኖ የሚመጣ የትኛውም ኃይል ዋጋውን ለመስጠት መሆኑን ሁሉም ሊያውቀው ይገባል። ከትንሽ እስከ ትልቅ ትጥቅም ብሎም ዘመናዊ ኮማንዶ ዝግጅት የኦሮሚያን ያህል የታጠቀ የለም። ይህንን ሁሉ ሊያውቀው ግድ ነው በማለት ሽመልስ አብዲሳ በትናንትናው ዕለት በዝግ በነበረው ስብሰባ አይኑ ደም ጎርሶ ንግግር ማድረጉ የተገለጸ ሲሆን ከማንኛውም የብልጽግና አባሎች ምንም አይነት የተቃውሞ ድምፅ አለመሰማቱም ደግሞ አነጋጋሪ ሆኗል። ከትግራይ ጋር አማራ ክልል እያደረገ ስላለው እረፍት የለሽ ውጊያ ብዙዎች በክፉም በደጉም በየዕለቱ ትዝብታቸውን ይጽፋሉ። ይሁንና የአብዛኞቹ በትር የሚያርፈው ግን እረፍት ያጣውን በሰሜንና በደቡብ በምዕራብ በሶስቱም አቅጣጫ በጠላት የተከበበው አማራውን ነው። አማራ ከትግራይ ከኦሮሚያና ከቤንሻንጉል ጉሙዝ ጋር ጦርነት ላይ ነው። የአማራ ሕዝብ ተለይቶ በወገኖቹ ውድ ሕይወቱን እያጣ ነው። ገዢው መንግስት ግን ግድ የለውም። ከውጭ የሚመለከቱት ደግሞ ከነጭራሹ ተበዳዮቹ ሌላ በዳዩ አማራው እንደሆነ ይጽፋሉ። ዊሊያም ዳብሰን በትዊተር አካውንቱ የጻፈውን ቃል በቃል እንዲህ ይላል። በመሰረቱ የአማራ አክቲቪስቶች ከትግራይ ወገኖቻቸው ይልቅ የአካባቢውን ታሪካዊ የይገባኛል ጥያቄ በማንሳት እየተንቀሳቀሱ ይመስላሉ። የትግራይ ተወላጆች ክርክር ታሪካዊ ባለቤትነት ላይ አያተኩርም። ይልቁንም የብሔር ቋንቋ፣ ስነ ህዝብ ለኢፌድሪ የአስተዳደር ወሰን መሰረት ነበርና በማለት የጻፈው ዊሊያም ዳብሰን ሁነኛ የትህነግ ሰው እንደሆነ ይታወቃል። አማራ ብሔራዊ ንቅናቄ አብን በመወከል የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ በተከታታይ 2 ቀናት ጠንከር ያለ መልእክት አስተላልፈዋል። አማራ ሆይ ትግልህን 4 ኪሎ ላይ ብቻ አነጣጥረህ ታገል። ያን ጊዜ ሰላም ታገኛለህ። ያን ጊዜ እጅግ አነሰ ቢባል ሳትጠይቅ ምላሽ ታገኛለህ። ከፍ ሲል ደግሞ ጠያቂ ትሆናለህ። የወንድም ዮሐንስ ቧያለውን ቃለ ምልልስ አዳመጥሁት። ትናንት የትህነግ ዱቄት ተሸካሚና እንጨት ለቃሚ የነበሩ ምንዱባን ዛሬ የተረኞች አፋሽ አጎንባሽ መሆናቸውን ነግረውናል። አፋሽ አጎንባሽነትን ከፖለቲካዊ ብስለት ቆጥረው በኖራቸው የሚያጌጡ ግለሰቦች በመንደር ካባ የታጀቡት በህዝባችን ስም በስልጣን አሉ። የአፋሽ አጎንባሽ ምሳሌዎችም በሐቀኞች ጉበን ተለጉመው 24 ሰዓት እያላዘኑ ነው። በእርግጠኝነት ግን ነገ ታሪክ ይቀየራል። የአማራ ህዝብም ተለላኪ ነበርን፣ አይደገመንም፣ እድል ስጡን በሚል መደለያ ዳግም አይሸወድም። ነገ ልግብ አክቲቪስቶቻችሁ ቀርቶ ልጆቻችሁ እንኳን በእናንተ መጠራትን ያፍራሉ። ገንዘብ ሚኒስቴር በግል ባንኮች ተቀማጭ ሂሳብ ያላቸው ባለበጀት የመንግስት መስሪያ ቤቶች የባንክ ሂሳባቸውን በአስቸኳይ ዘግተው ሪፖርት እንዲያደርጉ ማዘዙን ሪፖርተር ዘግቧል። መስሪያ ቤቶቹ ሂሳባቸውን ዘግተው ሪፖርት ካላደረጉ ገንዘብ እንዳይተላለፍላቸውና በጀታቸው እንዳይንቀሳቀስ እንደሚያግድ ሚኒስተሩ አስጠንቅቋል። ባለበጀት የመንግስት ተቋማት ገንዘባቸውን እንዲያስቀምጡበት በብሔራዊ ባንክ ውክልና የተሰጠው ንግድ ባንክ ብቻ ቢሆንም አንዳንድ መስሪያ ቤቶች ግን በግል ባንኮች በኩል ሂሳባቸውን ያንቀሳቅሳሉ። የመንግስት ትዕዛዝ የባንኮችን ነፃ ውድድር ይጻረራል የሚል ትችት ቀርቦበታል።
የአማራ ብሔራዊ ክልላዊ መንግስት አምነስቲ ኢንተርናሽናልና ሂውማን ራይትስ የክልሉ ባለስልጣናትና ልዩ ኃይል በወልቃይት ጠገዴና በሁመራ በትግራይ ተወላጆች ላይ ዓለም አቀፍ ወንጀሎችን ፈጽሟል በማለት ያወጣውን ሪፖርት እንደማይቀበለው በመግለጫ አስታውቋል። መግለጫው የምርመራ ሪፖርቱ ሚዛናዊ፣ ታማኒነትና ገለልተኛ ያልሆነ፣ ችግሮችን የሚያባብስ እና የጦርነቱን ሰለባዎች ፍትህ የማግኘት እድል የሚያጠብ በማለት ኮንኖታል። ለሪፖርቱ መረጃ የሰጡ በሱዳን ስደተኛ መጠለያዎች የሚገኙ ስደተኞች የማይካድራ ጭፍጨፋ ፈጻሚዎች እንደሆኑ እምነቱ መሆኑንም የክልሉ መንግስት ጨምሮ ገልጿል። በደቡብ ክልል ደቡብ ኦሞ ዞን ጂንካ ከተማ ትናንት በተፈጠረው ሁከት አንድ ሰው እንደተገደለ የዞኑ አስተዳዳሪ ለዶቼ ቬለ ዘግቧል። በከተማዋ ሁከት የፈጠሩት በዞኑ ውስጥ የሚገኙ አሪ ብሔረሰብ ራሱን ችሎ በዞን እንዲደራጅ የሚጠይቁ የአሪ ብሔረሰብ ጎሳ አባላት ናቸውም ተብሏል። ሁከት ፈጣሪዎቹ በግጭቱ በከተማዋ በርካታ መኖሪያ ቤቶችን እንዳቃጠሉና ነዋሪዎቹ ለዜና ምንጩ ተናግረዋል። ሁከቱን ተከትሎ መከላከያ ሰራዊት ወደ ከተማዋ ገብቶ የማረጋጋት ስራ እየሰራ እንደሆነም ተገልጿል። የተመድ ስደተኞች ኮሚሽን በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ አዲስ በተገነባው የኤርትራውያን መጠለያ ላይ ታጣቂዎች ቅዳሜ ዕለት ጥቃት እንደፈጸሙ ለቢቢሲ ተናግረዋል። ታጣቂዎቹ መጠለያው ላይ በፈጸሙት ጥቃት 8 ስደተኞች በጥይት እንደቆሰሉ ድርጅቱ ገልጿል። ድርጅቱ ጥቃቱን የፈጸሙት ታጣቂዎች ማንነታቸው ባይገለጽም ብዛታቸው ግን 6 እንደነበር ጠቁመዋል። ኮሚሽኑና መንግስት በመተባበር በዳባት አዲስ መጠለያ ያሰሩት በትግራይ ከሚገኙ ሀሩሽና ማይ አይኒ መጠለያዎች ስደተኞችን ወደ አዲሱ መጠለያ ለማዘዋወርም ነበር። ሩሲያ ብሪክስ የተባሉት ሀገራት አማራጭ ዓለም አቀፍ የክፍያ ስርዓት እንዲዘረጉ ሀሳብ ማቅረቧን ሮይተርስ ዘግቧል። ሩሲያ የብሪክስ ሀገራት ከእንግዲህ ለዓለም አቀፍ የውጭና ገቢ ንግዳቸው የራሳቸውን መገበያያ ገንዘብ እንዲጠቀሙ ጭምር ጠይቃለች። ሩሲያ በአሜሪካ ዶላር ላይ ጥገኛ ለሆነው ዓለም አቀፍ የገንዘብ ስርዓት አማራጭ ያላቸውን ሀሳብ ያቀረበችው በብሪክስ ሀገራት የገንዘብ ሚኒስተሮች ስብሰባ ላይ ነው። በተለምዶ ብሪክስ ተብሎ የሚታወቁ ሀገራት ታዳጊ ምጣኔ ሀብት ያላቸው ሩሲያ፣ ቻይናና ብራዚል፣ ደቡብ አፍሪካና ህንድ ናቸው። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።